ቤተሰብ፣ ዛሬ በዳቦ እንዴት ሱፍ ታውቃላችሁ ብዬ አስባለሁኝ። እኔ ሱፍ በጣም ነው የምወደው እንደምታዩት። እንግዲህ አሁን ደግሞ ቡና ልጠጣ ነው እንደምታዩት፣ እዩት የሚያምር። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የረጂ አንድ ሰኒ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት የክርስቶስ ሰላም ይብዛላችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑኝ። ዛሬ ለየት ባለ ቪዲዮ መጥቻለሁኝ። እስከ መጨረሻ ድረስ የትም ሳትሄዱ ተከታተሉኝ። ምን ይዘሽ መጣሽ እንዳትሉኝ ከእንትኑ እንደምትመለከቱት እና ቤተሰብ ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ማየት ከዛም like comment ማድረግ ነው። የተሰማችሁን comment አስቀምጡልኝ፣ አነባለሁኝ። ለምታበረታቱኝ ደግሞ ከልብ አድርጌ አመሰግናለሁ። ቪዲዮዬን subscribe ሳታደርጉ ለምትከታተሉ ደግሞ subscribe አድርጋችሁ ተከታተሉ፣ በጣም ደስ ይለኛል። በጣም በጣም ብዙ ሰው 97%ቱ subscribe ሳያደርግ ነው የሚከታተለኝ። Please subscribe እያደረጋችሁ እያበረታታችሁኝ ብታዩልኝ ደስ ይለኛል። እንግዲህ በጣም የምመኘው በጣም የምወደውን ነገር ነው ይዤላችሁ የመጣሁትኝ። እስከ መጨረሻው አይታችሁ ደግሞ comment ላይ እንደምታስቀምጡልኝ ተስፋ አደርጋለሁኝ። አሁን ቀጥታ ወደ ቪዲዮ እንሄዳለን። እስከ መጨረሻው እዩት። የተሰማችሁን ደግሞ comment ላይ አስቀምጡልኝ። አመሰግናለሁ። ተከተሉኝ። ቤተሰብ፣ ዛሬ በዳቦ እንዴት ሱፍ ታውቃላችሁ ብዬ አስባለሁኝ። እኔ ሱፍ በጣም ነው የምወደው እንደምታዩት በዚህ መልኩ ሱፉን አላሳያችሁም ከመጀመሪያው። እዚህ ጋር ቃሪያና ሽንኩርት አለኝ። እዚህ ጋር ደግሞ ዳቦ አለኝ። እንጀራ ስለሌለኝ በዚህ ነው የማሳያችሁ ማለት ነው። በጣም ነው የሚጣፍጠው። የእውነት የእውነት ሰርታችሁ ሞክራችሁ ቅመሱት። እንደምታዩት ዳቦን በጣም ነው የሚያምረው። እዚህ ጋር ሱፉ ግን ብዙ ነው፣ ቀንሰዋለሁኝ። ከዛ አገናኝቼ ምናምን መልሼ የማሳያችሁ ይሆናል እንዴት እንደምበላው። በነገራችን ላይ ሱፍ ከረጅም ጊዜ በኋላ ነው ያገኘሁትኝ። Maybe 13 ዓመት። በጣም ነው የምወደው። በነገራችን ላይ ዳቦ ደግሞ በጣም ነው የሚያምረው እንደምታዩት። ኑ እንብላ። በጣም የሚያምር ዳቦ ነው። አሁን በዳቦ ሱፍ እንዴት እንደምበላ የማሳያችሁ ይሆናል። እስከ መጨረሻው አብራችሁ ይሁኑ። እንደምትወዱት ተስፋ አድርጋለሁኝ። ተከተሉኝ። እሺ እንግዲህ ይህን ይመስላል ማለት ነው። ያው እንትኑ ዳቦ በጣም ነጭ ስለሆነ በጣም ነጭ ሆነብኝ ማለት ነው። በጣም እዩት። በእንጀራ ሰርቼ አሳያችኋለሁ ወደፊት። ለዛሬው ግን በዚህ በዳቦ እንዴት እንደሆነ ማየት ትችላላችሁ። ትንሽ የእጄ ጥላ እየገባበት ነው ማታ ላይ ስለሆነ በጣም ነው የሚያምረው። እዚህ ጋር ደግሞ ኑግ በጎመን ድሮ እናቴ ትሰራለን ነበረ። ኑግ በጎመን እስቲ ላቅርበው። የሚገርማችሁ ነገር ደግሞ ከስንት ዓመት በኋላ መሰላችሁ እና በዚህ በዳቦ ኑግ በጎመን እበላለው ማለት ነው። ምን አይነት ሆዳም ነሽ እንዳትሉኝ፣ በጣም ነው የምወደው ኑግ በጣም በጣም። በቆሎም አሳያችኋለሁኝ። የተወሰነ ደግሞ ለቆሎ አዘጋጅቻለሁ ማለት ነው። እንግዲህ ትዝታ ያለባችሁ የገጠር ልጆች የሆናችሁ እንደኔ ይህንን ጎመን ታስታውሳላችሁ ብዬ አስባለሁኝ። ኑግ በጎመን ማለት ነው። ዳቦም እንደምታዩት የሚያምር ዳቦ ነው። በጣም ነጭ ነው። በነገራችን ላይ በጣም ነጭ ሆነብኝ። በስላሴ ስም ያው ጾመኛ ነኝ መሰው በቃ ወተት በሉት ወተት በጣም ነው የሚጣፍጠው በጣም። እና እንግዲህ እንብላ። እየበላው ላሳያችሁ አለው ውሃ አለው እዩት። እንደምታዩት ካሜራው ግን ጽዳት የለውም። እንደምታዩት ሆነን ለመናገር እስቲ ጎመኑም ይቀመስ። ካሜራው ግን ጽዳት የለውም። ምን ሆኖ ነው? እስቲ ስላሴ ስም ከስንት ዓመት በኋላ
በስመ አብ በጣም ነው የሚጣፍጠው ጎመኑ ራሱ። እኔ ሱፍ በጣም ነው የምወደው፣ በጣም በጣም ከምላችሁ በላይ። በእንጀራ አሳያችኋለሁ። በእንጀራ ነው በእርግጥ የሚያምረው። የቤት ውሃ አለው እና እንደዛ አድርጋችሁ እንዴት ቅዝቅዝ እንደሚያደርግም ምን አይነት ሆዳም ናት እንዳትሉኝ፣ ግንም እርቦኛል፣ ጾመኛ ነበርኩኝ። አሁን ገና ልበላ ነው፣ እየበላው ነው። በጣም ነው የሚጣፍጠው። እውነት እኔ በሱፍ አልደራደርም። እውነቴን ነው የምላችሁ ሱፍ በጣም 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 ነው የምወደው። እንግዲህ አሁን ደግሞ ቡና ልጠጣ ነው። እንደምታዩት እዩት፣ የሚያምር ቆሎና ኑግ፣ እዚህ ጋር ደግሞ ዳቦ ቆሎ እንደምታዩት በጣም ነው የሚያምረው። ከረጅም ጊዜ በኋላ በጣም የምወደው ምግብ ስላገኘው በጣም ደስ ብሎኛል። እውነት ለመናገር በማሽን ነው የፈጨሁትኝ ኑጉን እና እንደፈለኩት አልሆነልኝም። እዩት፣ ቆሎ ግን በጣም በጣም ምርጥ ነው። እዩት መተላለቁ እና ኑጉ ራሱ በጣም ነው የሚጣፍጠው። ግን ያው እንደ ገጠሩ አልሆነልኝም። ገጠር ላይ ታውቃላችሁ በሙቀጫ ነው የሚወቀጠው፣ በጣም ረጅም ሰዓት ነው የሚፈጀው። ሰው ዳቦ ቆሎውን በጣም ነው የሚያምረው፣ ግን ገዝቼው ነው ሰርቼው አይደለም። እና ቡና ልጠጣ ነው። አሁን ደግሞ ምን አይነት ሆዳም ነሽ እንዳትሉኝ please። እኔ በጣም የምወደው ኑግ፣ ሱፍ በጣም የምወዳቸው ምግቦች ናቸው እና እጅግ እጅግ በጣም ምርጥ የሆነ ቆሎ ነው። በዚህ አጋጣሚ በስማ ምርጥ ገብስ ማለት ነው። ባለፈው የገዛሁትኝ እንትን ነበረ፣ እንትን የስንዴ ጥርስ የሚሰብር ማለት ነው። የዛሬው ግን በጣም በጣም ነው የሚያምረው እና ኑጌም ይሄን ይመስላል። በተለይ የገጠር ልጅ የሆናችሁ፣ በተለይ ደግሞ ጎጃሜዎች ማለት ነው፣ ወደኛ የሌላው ሀገር ስለሚለያይ ባለፈው ላይ የሆነ እንትን ፖስቼ እንደኛ መስሎኝ አይ ሁሉም ሀገር አንድ አይደለም ብለውኛል። So ይህን ነገር የምታውቁ ኑግ በቆሎ የሚበላ ወደ ገጠር አካባቢ ነው። በተለይ እኔ ወዳደኩበት እጅግ በጣም ተወዳጅ ነው ኑግ ማለት። እኔ በጣም ነው የምወደው። በጨጨብሳ፣ በአነባበሮ፣ በተለያየ ነገር ማለት ነው። በጣም ነው የምወደው በእውነት። እና እኔ በማሽን የፈጨሁት ያው እዚያ እግር ሙቀጫ የለም ታውቃላችሁ፣ ግን ያምራል። በጣም ነው የሚጣፍጠው። ብትቀምሱት ላይን ባያምርም ብዙም ያው እንደ ገጠር ስላልሆነ ብዙም አይደለም፣ ግን በጣም ነው የሚያምረው። በጣም ነው የሚጣፍጠው። ቤተሰቦቼ ጎራ በሉ ኑ እንጠጣ ቡና። ግን ቡናው ማን ይቅዳው? እጄ ካሜራ ይዟል። ቡናው ማን ይቅዳው? ማን ይቅዳው? ምን ትላላችሁ? እውነት ለመናገር ወደ ኋላ ነው የተመለስኩትኝ፣ ወደ ገጠር ማለት ነው። እንግዲህ ከዛሬ ስንት ዓመት በፊት ነው እንግዲህ እናታችን እንደዚህ ያደረገች። በነገራችን ላይ የዛሬ 6 ዓመት በማታ በጨለማ አስወቅጬ ማዘሬን በልቻለሁ። እግዚአብሔር ይመስገን። ግን በላው ሆድ ሆድ በላው አይልም፣ እረስቸዋለሁ ማለት ነው እንጂ በጣም ነው የበላሁት ኑግ እና ቆሎ አሰርቻቸው በልቻለሁ የዛሬ 6 ዓመት። ሱፍ ግን በጣም ቆይቻለሁ። በጣም ኧረ በስመ አብ በጣም ቆየሁ እና የእውነት እግዚአብሔር ይመስገን በጣም ደስ ብሎኛል ለምወደው ምግብ ስለበላው። እና እንግዲህ ኑ እና ቡና ጠጡ፣ የሚቀዳ የለም እንዴት ልቅዳው ትላላችሁ?
እሺ ቤተሰብ እንደወደዳችሁ ተስፋ አደርጋለሁ። በነገራችን ላይ ለማውራት አልቻልኩም፣ በጣም ስለበረደኝ አፌ እየተሳሰረብኝ ነው። እና ይሄ ደግሞ የምታዩት የቅዱስ ገብርኤል የአመቱ ያው እንደዚህ ሻማ አብርቼ ቡናዬን አፍልቼ እያከበርኩ እንትን ያልኩት ነው። ሰው እንደወደዳችሁት ተስፋ አደርጋለሁኝ። ያው እንደኔ ቆሎ የሚወድ፣ ኑግ የሚወድ በጣም በጣም እንደኔ አለ ብዬ አላስብም። እና በጣም ነው ደስ ያለኝ እውነቱን ስነግራችሁ ከረጅም ዓመት በኋላ ስላገኘሁትኝ። እና እንግዲህ ይህን ይመስል ነበር የዛሬ ቪዲዮዬ። ከወደዳችሁት like፣ comment እያደረጋችሁ አበረታቱኝ። ኢትዮጵያ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን ይጠብቅልን። ወዳችኋለሁ፣ አከብራችኋለሁ። Bye bye።